ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ አንዳንድ ነገሮች በአጭር ደቂቃ ውስጥ የምነግራችሁ ነገር አለ። አንድ ስለ ሳዑዲ ውስጥ ስላሉ ህገወጥ ሰራተኞች ማለት ነው። ስለ እነሱ አንዳንድ ነገር እላችኋለሁ። አንዳንድ እህቶቻችን ብር እየተበላን ነው እያሉ ነው። በሁለት አይነት መንገድ ነው። አንደኛው መንገድ ከትናንት ወዲያ ነው ምናምን የሆነች እህታችን ከዱባይ ፎቶ ልካልኝ ነበረ። ያው ልጅቷን ብር ይዛባት የጠፋች ልጅ አለች። ስደት ላይ እንደዚህ አይነት ነገር ያው እኛ እንግዲህ ስንት ዓመት ሙሉ አስተምረንበታል። በፍጹም እናንተ ምንም ልትማሩበት አልቻላችሁም። ልክ እንደዚህ ጉዳት ላይ ስትገቡ ግን የተለያየ ነገር ሚዲያ ላይ ወጥታችሁ ትላላችሁ። ይሄ ነገር አይደለም። እኔ ሁልጊዜ አንድን ነገር ወደ እናንተ ሳመጣ ትምህርት ወስዳችሁ እህቶቻችን ጥንቃቄ እንዲያደርጉ ነው። አንድ ሰው የሆነ ጉዳት ደረሰበት ማለት ነግበኔ ብለን አስበን ስደት ላይ ራሳችንን የተለያየ ጥንቃቄ እንድናደርግ ነው ዋናው ነገር ማለት ነው። ስለዚህ እችኛዋ ዱባይ ያለችው እቺ በፎቶ ላይ የምታዩዋት ያው ብር ይዛ ጠፍታለች ተብሏል። እንግዲህ እህታችን ያየ እባካችሁ ዱባይ ያላችሁ እችን ልጅ እባካችሁ ብሩን እንድትመልስ አድርጉ። ከእሷ ምንም አይነት ነገር ምንም እኛ ኢትዮጵያዊ ነን፣ ምንም ነገር አንፈልግም። ግን የሰው ሀቅ ያውም በስደት ላይ የሚመጣውን አመጣጡን ብሩን ታውቃላችሁ። ያው ይሄ ነገር በእምነት አብራችሁ ስትኖሩ ወይ ማዳም ቤት ስትሰሩ ወይ የሆነ ነገር አስቀምጡልኝ በሚል ነው። ይህንን ነገር አንዴ ስንት ያስተምሬዋለሁ። እንዲሁም ደግሞ በወንዶች የምትበሉ ማለት ነው። አንድ እህታችንን ሳሚ አቅርቧት ነበርና ለእንዲህ አይነቶቹ እኔ የማዘንም እንትን የለኝም፣ የማዝንበት አንጀትም የለኝም። ገባችሁ እናንተ? እንግዲህ ምን እንደምል አላቅም። እንግዲህ እኔ ይህንን ልል የቻልኩት ለምንድን ነው? ስንት ዓመት ሙሉ ነው ያስተማር ነው። እኔም ቢሆን ሳሚም ቢሆን ያስተማረው ይህንን ጉዳይ ማለት ነው። ነገር ግን እህቶቻችን አሁንም ተበላን እያሉ ስትመጡ እንዴ ምንድን ነው ጃስ እንዴ ሰው አይነቃም እንዴ? ምንድን ነው ሁሌ እርጥብ ሆናችሁ እንዴ? ኧረ ይደብራል እንዴ! በፍየል ዘመን በግ መሆን ማለት እኮ በቃ እናንተ እየኖራችሁ አይደለም፣ እያኗኗራችሁ ነው ማለት ነው። ስለዚህ እባካችሁ እህቶቻችን ብራችሁን በቃ በስደት ላይ ያለውን ብራችሁን ያዙ። ብራችሁ ነው የሚሆናችሁ። እውነቴን ልንገራችሁ፣ ፍቅረኛም ቢኖራችሁ እንኳን ፍቅረኛ ፍቅረኛ ነው ምላችሁ ወይም ደግሞ ጓደኛ ቢኖራችሁ እባካችሁ ብራችሁን አትላኩ። አንድ ፍቅረኛ ስትይዙ የጥቅም ጥቅም ያለው ከሆነ ዋጋ አይኖረውም። ገባችሁ? የእናንተ ብር የሆነ ጎደል ያለ ሰዓት ፍቅሩም ይቀንሳል ማለት ነው። ስለዚህ በጥቅም ሳይሆን ፍቅርሽ አንቺን ወዶሽ ከሆነ እርግጠኛ ነኝ አሁን እየተደረገ ያለው እኮ በፌስቡክ ይተዋወቃሉ፣ ፎቶ ይላላካሉ፣ ከዛ በኋላ ፍቅር ፍቅር ይጫወታሉ፣ ከዛ በኋላ ብራቸውን ይልካሉ። ከዛ ያው finishing ኡ ላይ ሲደርሱ ስግጥ ብሎ ሚዲያ ላይ መጥተው ብሬን እንዲደል ለምን ባናትሽ አትተከይም እንዴ? ምን አገባን እኛ ለአንቺ። እኔ እንግዲህ ከማስተማር ውጪ እንግዲህ እያመጣው ቤት ለቤት አላስተምርሽም፣ እንደ ፖሊዮ ወይም ደግሞ እየዞርኩ መርፌ አልወጋሽም እያንዳንድሽን። በቃ ብራችሁን ያዙ። የስደት ብር እንዴት ብላችሁ እንደምታመጡት ከማዳም ጋር ከአሰሪዎች ጋር ስንት ነገር አሳልፋችኋል። እኔ በወር ውስጥ ያ ብር የሚመጣው ያ ብር መጥቶም እኮ የቤት ኪራይ አለ። በውጭ የምትሰሩ ከሆነ ማዳም ቤትም ብትኖሩ ቢሆን ስንት ፍጋት፣ እኔ እንጃ። ፍጋታችሁን ነው ማሰብ እኮ እኔ ዋናው ነገር እኮ እኔ ዋናው point ኡ ፍጋታችሁን ነው ማሰብ። እውነት እናንተም በጥቂት ብር ነው የምትሰሩት፣ ውጭ እንዳለው አይደለም። ግን ውጭ ያሉትን ደግሞ እንደዛ አንድ ወር ሙሉ ፈክታችሁ የቤት ኪራይ ከፍላችሁ የትራንስፖርት፣ የምግብ፣ የልብስ፣ የምን አድርጋችሁ ለቤተሰብም የሚላክላክ የቤተሰብ አልኩ ለካ እዚህ ጋር ለካ ቅርብ ወራጆች በዝተዋል። በዚህን ሰዓት ጥቂት ሴቶች ማለት ነው። ቅርብ ወራጅ ወደ ቤተሰብ የሚሄደውን የነበረውን በአጭሩ short cut ይጠቀሙና ወደ ፍቅረኛ ከዛ በኋላ መታ ሚዲያ ላይ ውይ በቃ እናንተ ንቁ እንጂ የፍየል ዘመን ላይ እንዴት ነው ማትነቁት? በቃ ንቁ ንቁ ነው እህቶቼ። እንደው በመድኃኔዓለም ይዣችኋለሁ። ሙስሊምም ከሆናችሁ በአላህ ይዣችኋለሁ። እኔ ለእናንተ ብዬ ነው ለሌላ ነገር አይደለም። ግን ቢያንስ እንኳን መንቃት አለባችሁ። እውነት እንደው ለእያንዳንዱ ለምታደርጉት ነገር ጥንቃቄ ማድረግ ነው ያለባችሁ። ፍቅር ከሆነ ፍቅር አንቺ ልክ ስትመጪ ያኔ የሁለታችሁን ነው የሚሆነው። አንድ ሴት እኮ አንድ ወንድና ሴት እኮ ፍቅረኛሞች ሲጀምሩ እኮ ምንድን ነው ለመጪው ህይወታቸው ነው አይደለ? ረጅም አብርተው ነው ዘላለም ለመኖር ነው አይደል? እስከ ህይወት የፍጻሜ ተባብለው ነው እንጂ ማንም ለአልጋ ጨዋታ አይደለም መቼም ማንም እንደዚህ ፍቅር ፍቅር የሚጫወተው። ገባችሁ? ግን እኖ ፍቅረኛ ከያዛችሁ በኋላ ግን ብራችሁን ያዙ። ዞሮ ዞሮ እናንተን ከያዛችሁ ያው ብር እኮ ለጋራ የምትጠቀሙት ነው። ገባችሁ? ሐዘንሽ ሐዘኔ ደስታሽ ደስታዬ ነው ተባብላችሁ ነው አንድ ቤት ውስጥ የምትኖሩት። ያንቺ ብር ማለት የእሱ ነው፣ የእሱ ማለት ያንቺ ይሆናል ማለት ነው በትዳር ከታቀፋችሁ በኋላ። ግን ይሄ ጊዜያዊ ፍቅር የኔ እናት፣ የኔ አንጀት፣ የኔ ምናምን፣ የኔ ጠንበለል ምናምን ሲልሽ ይሄ ፍስስ የምትሉት ነገርን ተው ተው፣ እውነት ተውት፣ ይቅርባችሁ እውነት።
እንብላው mood ላይ ነው እኮ አሁን ያለው እኮ ዘመኑ እንብላው mood ሆኗል እኮ። ስለዚህ ከእንብላው mood ደግሞ ለመውጣት ካሰባችሁ እንዲህ አይነት ወንድማዊ ምክር የሚመክሩ ሰዎችን ተከታተሉ። በቃ ይሄ አሁን ለምሳሌ እኔ ከህይወቴ አንድ፣ ሁለተኛ ደግሞ ከሰው ህይወት አምጥቼ ለእናንተ ትምህርት ይሆናል ብዬ ነው እያንዳንዱን ነገር የማቀርብላችሁ። ነገር ግን እናንተ ተምራችሁ ተግባራዊ ካላደረጋችሁ እንደዚህ አሁን በቅንነት ይሄንን channel subscribe አድርጉ። ተረስቷል፣ ለካ ተረስቷል። እናንተ ቀዝቅዛችኋል። ለምን እንደሆነ አላቅም። ተው፣ አያዋጣም። በነፈሰበት አያዋጣም። ተው፣ ያው የበፊት ፍቅራችን ይሻለናል። ለማንኛውም like፣ subscribe፣ comment በማድረግ ያው ከኔ ጋር ከጎኔ መሆናችሁን ማሳየት ብቻ ነው። እና እንደዚህ አይነት ነገር እንደዚህ አይነት ቪዲዮዎችን share በማድረግ፣ share ማድረግ ምንም ጉዳት የለውም። Subscribe ማድረግ የምታዩኝ እንዳለ subscribe ብታደርጉ ምንም ከእናንተ ኪስ የሚጨምር ነገር የሚቀንስ ነገር የለም። በቃ subscribe አድርጋችሁ እናንተ ለወገኖቻችን እንዲህ አይነት መልክቶችን ስናስተላልፍ share በማድረግ በየፌስቡካችሁ በየድህረ ገጾቻችሁ እናንተ ሚዲያ ላይ አስፋፍታችሁ ለእህቶቻችን መድረስ እንችላለን። ያለዛ ግን ብዙ መሽቁቅና ብዙ አታላይ መሰሪ ወንዶች አሉ። በአውሮፓም ቢሆን ኢትዮጵያም ቢሆን ትኩረት አድርገው ግን ኢላማቸው የት ነው ብትሉኝ አረብ ሀገር ያሉ እህቶቻችን ላይ ማለት ነው። እነሱም ለምን ፍስስ እንደሚሉ አላቅም። ፍቅሩ የት ይሄዳል? ፍቅሩ የት ይሄዳል? እስኪ ንገሩኝ። የትም እኮ አይሄድም። የእናንተው ነው። ግን ብሩን ብትይዙ የተሻለ ነው። በኋላ ኡኡ ከማለት እኔ በባለፈው የዛሬ ስንት ዓመት ሳስተምር ተናግሬያለሁ። እናቴ ባዳ ነው ይሄ ሰው፣ ይሄ ሰው ባዳ ነው የምትተዋወቂው። እንደውም ይህንን ርዕስ ያነሳሁት የነበረው ይሄ የራቁት ፎቶ ምናምን የምትልኩ እንደዚህ በፍቅረኝነት ደረጃ ጀምራችሁ በቃ ይሄ phone sex ምናምን የምትሉት አሁን screen record መጥቷል ምናምን፣ እናንተ phone sex በምታደርጉ ሰዓት ምናምን record እያደረጉ ብዙ መዘዝ ያመጡባቸው ብዙ የተላኩልኝ ነገር አሉ ለሚዲያ የማይሆኑ። ግን ትምህርት ሰጥቼ ነው highlight ኡን ትምህርት ሰጥቼ ነው ማለፍ የምፈልገው። ለእንዲህ አይነት ነው። ለዚህ ሰው ይሄ ሰው ባዳ ነው። ስልክ ላይ የገባ ነገር እውነቴን ነው የምልሽ፣ ከእናንተ ስልክ ውጪ የወጣ ነገር ወጣ ማለት ነው። በቃ ምንም ያለ ምንም ያለ ምንም። ለምን ይሄ ሰው ባዳ ነው፣ አይራራልሽም። የሆነ ነገር የሆነ ጊዜ ላይ ተጣልታችሁ የሆነ ነገር ምናምን ብታደርጊው እርግጠኛ ነኝ አሳልፎ ነው የሚሰጥሽ። ለምን እህቱ አይደለሽም። ብዙ ደነዞች በስሜታቸው የሚመሩ እከካም ወንዶችም አሉ፣ ጥቂት ወንዶች ማለት ነው። ለእንደነዚህ አይነቱ ነው። እኔ ግን እህቶቻችንን ጥንቃቄ እንድታደርጉ ነው የምንጊዜም ጸሎቴ የምንጊዜም ደግሞ መልእክቴ የሚሆነው ማለት ነው። ስለዚህ ብር ለወንድ ልካችሁ ከዛ ብትይ እንደ ሰርግ ቤት ጭፈራ ነው የምሰማሽ። እንደውም እስክስታ ልነፋ እችላለሁ ባንቺ ለቅሶ ማለት ነው። ለምን 50,000 ጊዜ ነው ያስተማርነው። በቃ ይበቃል። እንግዲህ እንዳልኩት ቅድም እንደ ፖሊዮ ታካሚ ቤት ለቤት እየመጣን አናክምም። Sorry፣ እኛ ያለችን እቺ ሚዲያ ናት። በዚች ሚዲያ ለእህቶቻችን ለወገኖቻችን የሆነ ነገር ጥለን ለማለፍ ነው። እንደ ማንኛውም ክፉ ሆኖ መኖር፣ በተለያዩ ፖለቲካ ውስጥ ገብቶ ማብኳት፣ በተለያዩ እንዲ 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 ማናከስ ምናምን ብሎ እንደዚህ ሚዲያን ለማስፋፋት ከመሞከር እንደዚህ መልካም ነገር አውርቶ የመሸበት ማደር ማለት ነው። ስለዚህ እባካችሁ አትላኩ ነው ምለው እኔ። በቃ ይህንን መልእክት ብቻ ነው እኔ ማስተላለፍ። ለማንኛውም ባዳጋ ነው የምትልኩት፣ በቃ ጥንቃቄ አድርጉ ነው ምለው። ይህንን ነው፣ ይሄ ነው የዛሬው። እና ሌላው ምንድን ነው? ስለ ሳዑዲ ባካችሁ በሳዑዲ ብዙ ወገኖቻችን ሳዑዲ የሚኖሩ ፌስቡክ ላይ ሳዑዲ ያላችሁ እስኪ አዋሩኝ ብዬ ነበር እንትን ያልኩት። በውስጥ መስመር በብዙ መልኩ information ተቀብዬ ነበር። እንግዲህ ሳዑዲ የሚኖሩት አብዛኛውን ምንድን ነው ያሉኝ፣ እዛ ሀገር ያሉት አረቄ በማውጣት በመሸጥ ህገወጥ እንትን ውስጥ የነበሩ የተያዙ ናቸው። የሳዑዲ መንግስት ይዟቸው እንጂ ሌሎቹን እነዚህ በባህር የገቡት በህገወጥ እንደዚህ እንደ ማንኛውም ሰው የሚያዙትን አሳፍረዋል፣ እያሳፈረ ነው ያሉት። ግን እነዚህ ግን ለፍርድ ይፈልጋቸዋል። ለምን ማንኛውም ሰው ሀገሩ የሰው ሀገር ላይ ሄደ የሀገሩ ዜጋ የማያደርገውን ነገር አንተ ማን ሆነ ነው እዛ አረቄ እያወጣ የምትነግደው? ለመኖር no አባቴ፣ በአቋራጭ ከብራለሁ ብላችሁ ነው አሁን እስር ቤት የገባችሁት አይደለ? ስለዚህ እባካችሁ ከእንዲህ አይነት ነገር ተቆጠቡ። የሆነ ሆኖ ከሆነው ነገር ግን ተምሮ የወደፊት ህይወትን ብሩህ ማድረግ ሲቻል ወደ ጨለማ መሄዱ ለእናንተም ለማንም አይጠቅምም፣ ለቤተሰብም ለእናንተም ማለት ነው። ገባችሁ? ስለዚህ ያው ሳዑዲን እናውቃታለን። በሼሪያ ህግ ነው እንዳልኳችሁ የምትመራው። ስለዚህ በሼሪያ ህግ የሚመራ ሀገር ላይ መጠጥ የተከለከለበት መምኑዓ የተባለበት ሀገር ላይ አንተ አረቄ ከ40 በላይ አረቄ ተያዘ። እንደውም ስሙትማ አይመኒተን።
ሰላም አለይኩም ወረህመቱላሂ ወበረካቱ። የአይመኒታ ተከታታዮች እንግዲህ የተመልከቱ ኢትዮጵያውያኖች እንደዚህ በበርሜል እህል ወይንም ልብስ ለተቸገሩ የሚልከው ሳይሆን መጠጥ በአረብ ሀገር የሚሰሩ ናቸው። ይኸው ተይዘዋል። ከ90 በላይ በርሜል። እባካችሁ ሀገራችን አታዋርዱ።
እና እንዴት እንደሚያሳፍር እንግዲህ ተመልከቱ። እንግዲህ እነዚህ ሰዎች ናቸው መጠጥ እየሰሩ ኢትዮጵያውያኖች በአረብ ሀገር የሚያሰድቡት። እና እባካችሁ አበሾች፣ መጠጥ እየሰራችሁ ያላችሁ ሰዎች ከዚህ ስራችሁ ተቆጠቡ። እኛንም አታሰድቡን፣ ሀገራችንም አታዋርዱ።
እንግዲህ ሰምታችሁታል። እንግዲህ በበርሜል በበርሜል እያደረጉ ነው እንግዲህ የሚሸጡት የሚያወጡት ምናምን ምናምን። ስለዚህ እባካችሁ ይሄ ከፍተኛ ብር እናገኛለን ብላችሁ አጉል ህይወት ውስጥ ገብታችሁ ይሄው ስቃያችሁን እየበላችሁ ነው። አሁንም ቢሆን እየሰሩ ያሉ አሉ ተብሏል። ከዚህ ነገራችሁ ተቆጠቡ። በኋላ ላይ ልክ ስትያዙ እንደዚሁ ኧረ የኢትዮጵያ መንግስት ምናምን እንዴ፣ የኢትዮጵያ መንግስት አረቄ አውጥተህ በሙስሊም ሀገር ላይ ሽጥልኝ ብሎሃል እንዴ? ከወጣህም ስደት እንደኛው እዚሁ በጉልበት ተዳድረ መኖር ነው። አለቀ። የምን አቋራጭ መንገድ ፈልገ እንደገና ደግሞ ልክ የሆነ አደጋ ውስጥ ስትገቡ መንግስት አብይ ምናምን no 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 no፣ እንደዚህ አይዋጣም። በእንዲህ አይነት መልኩ ከሆነ የገባችሁት ከአብይ ጋር ምንም የሚያያይዘው ነገር የለም። ለምን ይሄ የተያዘው ምንድን ነው በዚህ ሀገር መንግስት ስለሆነ ማለት ነው። አብዛኛውን ጊዜ ካስተዋላችሁ ስደት ላይ አረብ ሀገር ላይ ይሄ ነገር ትኩረት ልሰጡበት ይገባል። አሁን ለምሳሌ ተመዝግበው የሚሄዱ አሉ። እዚህ ሀገር ላይ እንኳን ተመዝግበው በሚሄዱበት ሰዓት ስማቸው ከዚህ በታች የተጠቀሰው መታችሁ ብራችሁን ውሰዱ የተባሉ አሉ። ለምን? ክስ ስላለባቸው ከማዳሞቻቸው ይኸው ሰርቃኝ ጠፍታለች ምናምን ብለው የሚከሱት ነገር አለ አይደለ? ስጠፉ በዛ ክስ ምክንያት ማለት ነው። ስለዚህ የሀገሩ መንግስት ከያዘ አንተ ኡኡ ብትል ምን ብትል ማንም አይሰማህም። የኢትዮጵያን ዲፕሎማሲም ላለማጥፋት ብሎ ነው አብይ ዝም ያለው እንጂ ያኔ የዚህ ደረጃ እንግዲህ አስቡት የዚህ ደረጃ። ስለዚህ ከዚህ ከአረቄ ማውጣት ከመጠጥ እንደዚህ ምናምን መምኗ የሆነበት ሀገር እዚህ ብታወጣ ምንም ችግር የለም። በየመንገዱም ይሸጣል፣ በየመንገዱም ይጠጣል፣ ይሰከራል። ምን ይላል ቤሩት ላይ ማለት ነው። Like በፈረንሳይ ስለተገዛች በቃ free የሆነ ሀገር ነው፣ እንደ አረብ ሀገር አይደለችም። ግን ሳዑዲ ማለት ግን በሼሪያ ህግ የሚመራ መካ መዲና እዛን ያለው እንግዲህ የሙስሊም ዋናው ማለት ነው። ስለዚህ ከዚህ ነገራችሁ ተቆጠቡ። በቃ በኋላ ላይ ኡ ብትሉ ማን ይሰማችኋል? Like እንደዚች ሳሚ ጀለሴ እንዳወረዳት ብሬን ተበላው ምናምን ብላ እኔ ራሴን ነው ማጠፋው። ለምን እንዴ በረኪና እኔ ልስጥሽ? ስንቱ እዚህ መሮታል ኑሮ በጉልበቱ እንደዚህ ውጣ ውረድ ውስጥ ገብቶ መሮታል። አንቺ ለወንድ ብርሽን ከላክሽ በኋላ እንዴ ሚዲያ ላይ መውጣትም አልነበረብሽም። በዚህ አስተሳሰብሽ በዚህ አሁን ቤተሰብ ሲያይሽ ምንድን ነው የሚሰማው? ይህንን አታስቢም እንዴ? በኋላስ ለምትይዥው ወንድ በኋላ ይህንን ቪዲዮ ሲያይ ምን አይነት አመለካከት ነው ላንቺ የሚኖረው? ምን አይነት ውሬዎች ናችሁ እንዴ? ተው እንጂ በቃ ተው እንዴ! በተቻላችሁ አቅም እንዴ እኔ ልላችሁ የምፈልገው ነገር ምንድን ነው? ከሁሉም በላይ እኔ ልላችሁ የምፈልገው ነገር ሶስት ነገር እንድትጠነቀቁልኝ ስደት ላይ እፈልጋለሁ። አንድ፣ በውጭ ሀገር ወይም ኢትዮጵያም ሊሆን ይችላል ፍቅረኛ ያላችሁ ብራችሁን ያዙ። አረቄ በማውጣት የምትተዳደሩ እንዳለ እባካችሁ ከዚህ ውጡ። ለምን የኢትዮጵያ መንግስት ምንም ጣልቃ ገብነት ላይገባላችሁ ይችላል። ስለዚህ ከዚህ ነገራችሁ እንድትቆጠቡ ነው የምፈልገው ከምንም በላይ። ሶስተኛ ደግሞ ይሄ የራቁት ፎቶ ምናምን ላኪልኝ ምናምን ለሚልሽ ፈጽሞ እንዳትልኪ፣ ለባዳ ነው የምትልኪው። ከዚህ ከወጣ በኋላ ያንቺ ህይወት ምስቅልቅሉ ጠፋ ማለት ነው። አብዛኛውን በፊት የሚላክሉኝ ነገሮች አውሮፓ ያሉ አሜሪካ ያሉ እንወስዳቸዋለን ምናምን ብለው አጓግተው ምናምን እሷም ከዚህ ህይወት እወጣለሁ ምናምን ብላ ያው ገላዋን አሳልፋ ትሰጧለች። ግን ድንጋዩ ማን ነው? ያው የመጀመሪያው ጥፋተኛው እሷ ስትሆን፣ ሁለተኛው ደግሞ ያ ወንዱ ነው። ለምን ትልቁ የሆነውን ገላዋን አሳልፋ የሰጠችው ስላመነችው ነው። ያን እምነት ነው የሰበርከው። አንተ ሰባራ ጭንቅላት ነህ ማለት ነው። ሶስተኛ ነገር ደግሞ እህት የለህም፣ እንደ እህት ማንንም አታይም ማለት ነው። ስለዚህ ይህንን ነው እኔ ያለ መልእክት ዛሬ ማለት ነው፣ አጠር ባለ ሁኔታ ማለት ነው። ስለዚህ ከዚህ ነገራችሁ ተቆጠቡ። እንዲሁ እየገባው አሁን በተለያዩ ቪዲዮዎች አስቂኝ ቪዲዮዎች ምናምን react ን የምናደርግበትን ፕሮግራምም ልጀምር ነው። ለማንኛውም like፣ subscribe፣ comment አድርጉ። ይሄንን ብቻ የደውል ምልክቷን በመንካት ሁል ጊዜ እኔ የምለቃቸው ቪዲዮ ወደ እናንተ ይመጣል። አብዛኛውን በስደተኞች ዙሪያ ነው የምሰራው። እንዲሁም ደግሞ ወደፊት ደግሞ ይሄ ካደገ በኋላ አሁን ኢትዮጵያ መግባት አይቀርም። ኢትዮጵያ ስገባ ደግሞ ያው በ prank ታገኙኛላችሁ ማለት ነው። ሁልጊዜ እቅዴ ይሄ ነው። Prank ገብቶ ሰው ይሄ ውድ በሆነበት ዓለም ላይ ሳቅን መፍጠር እፈልጋለሁ። ያንን ነገር እግዚአብሔር እንደሚያሳካልኝ ከፈጣሪ ጋር ነው። ማንም በራሱ የቆመ የለም፣ ሁሉ በእርሱ ከእርሱ ለእርሱ ነውና ይላልና መጽሐፍ ቅዱስ። ለእርሱ ሰጥቼዋለሁ። ያ የበላዩ አምላክ አይምሮዬን ይባርክልኛል ማለት ነው። ስለዚህ በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye ከማለቴ በፊት subscribe፣ አዲሱ ቻናል ነው ይሄ። ያኛው ሸዋሸዋ ተበልቼ የለ፣ ይሄ አዲሱ ስለሆነ subscribe አድርጉት። አመሰግናለሁ። Bye bye።